በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለ ጭንቀት የመኖር ምስጢር ከሚለው መብታቸውን ማክበርና በቂ ክትትል ማድረግ ከሚለው ነበር ያቆምን። በዚህ ርዕስ መግቢያ ላይ በተጠቀሰው ጥቅስ መሰረት ዘማሪው እንዳለው ልጆች ጸጋዎች ወይም ስጦታዎች ናቸው። የታላቁን አምላክ ስጦታ መጠበቅ ደግሞ ትልቅ ኃላፊነት ነው። በመጀመሪያ ልናደርገው የሚገባው የልጆችን መብት መጠበቅ ማክበር ነው። የልጆችን መብት መጠበቅ ስንል ለልጆች እንክብካቤ ማድረግ ማለት ነው። የአስተዳደግ አቋማቸው የተስተካከለ እንደሆነና በጥበብ መንፈሳዊና ስጋዊ ለማሳደግ በምናደርገው ጥረት በልጆቹ ዘንድ ተቀባይነት እንዲኖረንና የምንዘራው የምክር ቃል ከጥሩ መሬት እንደወደቀ ዘር ስር እንዲሰድ ከልጅነት ከመነጨ የተፈጥሮ ሕግ ብዙ ሳይሆን የምናደርግላቸውን እንክብካቤ በመረዳት ጽኑ ፍቅር በእኛ ላይ እንዲኖራቸው ለእኛም ያላቸውን ፍቅር በምንም ነገር የማያመዛዝኑና የምናደርግላቸው እንክብካቤ በውስጣቸው የውለታ መንፈስ እንዲጸንስ መብታቸውን እንድናከብር ይገባናል። ሁለት ልጆች ያሉት አንድ ሰው ከዕለታት አንድ ቀን ሁለቱን ልጆቹን ጠርቶ አንድ ተመሳሳይ ጥያቄ ጠየቃቸው። በመጀመሪያ የጠየቀው ትልቁንና የመጀመሪያ ልጁን ነበር። እኔን አባትህን ምን ያህል ታፈቅረኛለህ? ሲል ልጁም አሰብ አሰብ አደረገና በሀገራችን ያለውን በትምህርት ቤት የተማርኩትን በትልቅነቱ የሚታወቀውን የኪሊማንጃሮ ተራራ ያህል አፈቅርሃለሁ አለው። በመቀጠልም ይህንኑ ጥያቄ ለትንሹ ልጁ አቀረበለት። እርሱም ትንሽ ከተከዘ በኋላ አባቴ እኔ የምወድህ አንተ የምትወደኝን ያህል ነው ብሎታል። እውነተኛ ፍቅሩን እየመገበ በመንከባከብ ልጁን የሚያሳድግ ወላጅ የሚገኘው ትክክለኛ መልስ ይኸው ነው። እዚህ ላይ ወላጆች ለልጆቻቸው የሚያደርጉት ትክክለኛ እንክብካቤ እንደየቤተሰቡ የኑሮ ደረጃ ወይም የገቢ መጠን፣ የወላጆች የእውቀት ደረጃና የስራ ጠባይ፣ የልጆች ብዛትና የእድሜ ደረጃ ሊለያይ ይችላል። ወላጆች ብዙ ጊዜ በስራ ተይዘው ከልጆቻቸው ጋር ባለማሳለፍ ወይም በሌላ ምክንያት የሁለቱን እንክብካቤ ከማጣት በሞግዚት ብቻ አሊያም ከሁለት ባንዱ ብቻ እንክብካቤ እያገኙ ሊያድጉ ይችላሉ። ነገር ግን ወላጆች በዚህች ዓለም ሳሉ በብቃት ሊወጡት የሚገባ ከእግዚአብሔር የተቀበሉት ስራ መሆኑን አውቀው በበቂ ጊዜ የልጆቻቸውን እድገት ሊንከባከቡና በቂ ክትትል ሊያደርጉ ይገባቸዋል። በተጨማሪ ወላጆች የትዳራቸውን ጸጥታ መጠበቅና ቤተሰባዊ ፍቅርን በሰፊው ማንጸባረቅ፣ ልጆቻቸው ለሚጠይቋቸው ጥያቄ በበቂ መልስ መስጠት፣ የሚያስፈልጋቸውን ነገር አቅም በቻለ ማሟላት፣ በሃይማኖታዊ ሕይወታቸው በቀላል መንገድ በቂ እድገትና ልዩ ፍቅር ለእግዚአብሔር እንዲኖራቸው አርአያ መሆን፣ መጥፎ ምሳሌነት ያላቸውን ነገሮች ከቤት ማስወገድ፣ ልጆች መወያየት በፈለጉት ጉዳይ አያገባችሁም ከማለትና ሁሉን ምስጢራዊ ከማድረግ እንደ እድሜና እውቀት ደረጃቸው ማወያየት፣ ልጆች የልጆችን መብት ማክበር ውስጥ ሊያካትቷቸው ማወያየት፣ ወላጆች የልጆችን መብት በማክበር ውስጥ ሊያካትቷቸው የሚገባ ለማንኛውም ወላጅ አስቸጋሪ ያልሆኑ ነጥቦች ናቸው። በሁሉ ምሳሌ መሆንና አርአያነታችንን ማጉላት። ልጆች በተለይም በሕፃንነታቸው ጊዜያት ለእነርሱ ከወላጆች በላይ ቅርበት ያለው በአዋቂነቱና በትልቅነቱ የሚታወቅና የተከበረ አይኖርም። ለዚህም ነው ሁል ጊዜ እንደ ወላጆቹ ቢያደርግና ሁሉ በእነርሱ በኩል ብቻ ቢቀርብላቸው የሚመርጡት። ከዚህ አንጻር ወላጆች በሁሉ ምሳሌ መሆንና በቂ አርአያነት ሊኖራቸው የሚገባ ነው። በኦሪት ዘፍጥረት ምዕራፍ 4 ቁጥር 1 አቤል እግዚአብሔር የወደደውን አይነት መስዋዕት አቅርቦ እግዚአብሔርን ደስ ለማሰኘት በተነሳ ጊዜ በዚያን ወቅት ነቢያትንና መጻሕፍት ባይኖሩም ለንጹሕ አምላክ ንጹሕን መስዋዕት በእምነት ያቀረበው ከአባቱ ከአዳም በማየት የተማረውን ከእርሱ በትውፊት ያገኘው ነው። አቤል ከቃየን ይልቅ የሚበልጥን መስዋዕት በእምነት አቀረበ ዕብራውያን 11 ቁጥር 4 ተብሎ እንደተመሰከረ ከዚህ አንጻር አንድ ኦርቶዶክሳዊ ቤተሰብ ለልጆቹ አርአያ ሆኖ ማሳደግ ብዙም አይከብደውም። አማትቦና ጸልዮ መመገብን፣ በሰንበትና በበዓላት ቀናት በአንድነት ቤተ ክርስቲያን ሄዶ ማስቀደስን፣ በስነ ስዕል ፊት ቆሞ ጠዋትና ማታ ስብሐተ እግዚአብሔር ማድረስን፣ ለድሆች መመጽወትን፣ እውነተኛ ፍቅርንና መከባበርን፣ ከጊዜውም አንጻር በገሃድ የሚንጸባረቁት የሚታዩና የሚሰሙ ነገሮችን መጸየፍን በቋሚነት እያሳዩ ሊያሳድጓቸው ይችላሉ። በዚህም ዙሪያ ለሚያነሷቸው ጥያቄዎች በቂ የሆነ መልስ በሚገባቸውና በሚገባቸውና በሚመስጣቸው መንገድ መልስ እንዲያገኙ ማድረግም ከዚህ ጋር መረሳት የማይገባው ነጥብ ነው። ከዚህ ጋር በተያያዘ መንገድ መዘንጋት የሌለበት ቁም ነገር በመጥፎ አርአያነት ተጠቃሽ እንዳንሆን ነው። ወሬን፣ ሐሜትን፣ የእርስ በርስ ጸብን፣ ስካርንና ሱሰኝነትን ለልጆቻችን እንድናስተምራቸው በእነዚህም መጥፎ ነገሮች በምሳሌነት እንዳንታያቸው ልንጠነቀቅና ራሳችንን ከእነዚህ ነገሮች ያጸዳን ልንሆን ይገባል። ይህ ደግሞ ትክክለኛ ጊዜና ለነገ የአርአያና የአገርና የሃይማኖት ኃላፊነት በቂ የሆነ ትውልድ ለማፍራት አይነተኛ መንገድ ነው። ሁል ጊዜ በእግዚአብሔር ፊት የምንታይና እነርሱም አሰረ ፍኖታችንን የተከተሉ ልናደርጋቸው ይገባል። አንደኛ ሳሙኤል ምዕራፍ 27 ቁጥር 28። የመልካም ስራቸው ተባባሪ መሆንና ማበረታታት። ወላጆች በልጆች ላይ የተሰጣቸውን ኃላፊነት የመጨቆን አይደለም፣ አታስቆጧቸው የሚለውም አምላካዊ ቃል የሚያመለክተው ይህንኑ ነው። ልጆች የወላጆች ሀብትና የደስታ ምንጭ ናቸው። ይህም ብቻ ሳይሆን የዓይናቸው ማረፊያ፣ የልባቸው ተስፋ ልጆቻቸው ናቸው። ስለዚህ ሁል ጊዜ ከብዙ ጥሩ ስራዎቻቸው መካከል አንዱን ጥፋት አተኩሮ መመልከትና ለዚህም የሚወሰደው መፍትሄ ልጁን ወይም ልጅቱን መርገም፣ መጨቅጨቅ፣ መነዝነዝ ሊሆን አይገባውም። ልጆች እንድንተባበራቸው፣ እንድናደንቅላቸው በሚጋብዙን መልካም ስራዎች ላይ ቸልተኛ መሆኑንና ለስራቸው ትኩረት እንዳልሰጠነው ማንጸባረቅ ትልቅ ስህተት ነው። በዚህ ፈንታ የተደነቀ ስራ መሆኑን መንገር፣ ወደፊት ትልቅ ደረጃ እንደሚያደርሳቸው ተስፋ መስጠት፣ ሁል ጊዜ እንደዚሁ እንዲሰሩ ማበረታታት፣ በትክክለኛ አስተዳደግ እነርሱን ለማሳደግ በምናደርገው ጥረት ልዩ እገዛ እንደሚያደርግልን የማያጠያይቅ ነው። እንዲሁ ደግሞ ጥፋት ሲያጠፉ እነርሱን ለማረም አይነተኛ መንገድ አድርገን ስድብና ዱላ ከመምረጥ የጥፋቱን አደገኝነት የሚያስከትለውን ውጤት እንደየእድሜያቸው ደረጃቸው መግለጽና በውስጣቸው ያለውን የነገ ምኞት እንደሚያሳጣቸው ይልቁንም እግዚአብሔር እንደሚቀየማቸውና እንደሚቆጣቸው በማስገንዘብ ማረምና መመሪያዎችን መስጠት ተገቢ ነው። የመልካም ስራ ተባባሪነታችንን በግልጽ ማሳየት ልጆቻችን ለሚሰሩት መልካም ስራ ክብደት እንዲሰጡት ያደርጋል። ለምሳሌ ልጆቹ መዝሙር ሲያንጎራጉሩ አብሮ መዘመር። በዚህን ጊዜ ልጆቹ ያንን ነገር ሁል ጊዜ ለማድረግና የዚያ ነገር ተገዥ ለመሆን ራሳቸውን አሳልፈው የሰጡ ይሆናሉ። ይህ ደግሞ በልጆቹ ሳቢያ የሚመጣ ብስጭትና ጭንቀት በሩቁ መከላከል ነው። ገንዘብን በአግባብና በተገቢ ቦታ ማዋል። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶቹም ይህን ሲመኙ ከሃይማኖታቸው ተሳስተው በብዙ ስቃይ ራሳቸውን ወጉ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10። ሰዎች ከሚያጋጥማቸው ብስጭትና ከሚፈጠርባቸው ጭንቀት 70% በገንዘብ በኩል በሚደርስባቸው ችግር ነው። ሙሉ በሙሉ የእምነት ሕይወት የሌላቸው ወይም የእምነት ሕይወታቸው የተናጋባቸው ሰዎች የሰው የመኖሩ ዋስትና የደስታቸው ምንጭ ገንዘብ ብቻ ነው ብለው ያምናሉ። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ሁሉ እንጂ ሉቃስ 4 ቁጥር 4 የሚለው አምላካዊ ቃል በእነርሱ ሕይወት ታማኒነት ስለሌለው ዕለት ከዕለት በፍቅረ ነዋይ ወይም በገንዘብ ፍቅር ተለክፈው በጭንቀት በሽታ ይሰቃያሉ። ገንዘብን በብዙ ማግኘት ብቻ ከገንዘብ ችግር ሊፈውሰን አይችልም። ምክንያቱም ወጪውም እየበረከተ መሄዱን ማሰብ ይኖርብናል። የኑሮ ደረጃ ሲያድግ ወጪውም የደረጃውን መደብ ያሳድጋል። አብዛኛውን ጊዜ ብዙ ሰዎችን የሚያሰቃያቸውና ለጭንቀት የሚዳርጋቸው የገቢ ማነስ አይደለም። ያላቸውን ገንዘብ አወጣጥ ባለማወቅና ለገንዘብ ከመገዛት ገንዘብን በራሳቸው ላይ ጌታ አድርገው ለእግዚአብሔር መገዛት ስለሚያቅታቸው ነው። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ለተከተሉት ሰዎች ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይ አንዱን ይጥላል ሁለተኛውን ይወዳል፣ ወይ አንድ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ማቴዎስ 4 ቁጥር 24 ሲል ያስተማራቸው ለዚህ ነው። ገንዘብን በሚገባ ቦታና ፕሮግራም ማዋል አለመቻል የጭንቀት ምንጭ ይሆናል። ለዚህ በመጀመሪያ የሚጠቀሰው አባካኝነት ነው። በገንዘብ ከመጠን በላይ ጠጥቶ መስከር፣ ኃጢአት ማድረግ፣ በገዛ ገንዘቡ ለአጉል ሱስ መዳረግ፣ ጣዖትን መግዛት፣ ለጠንቋይ መባ ማቅረብ፣ የዝሙት አልጋ መግዛት፣ ቁማርተኛ መሆን የመሳሰሉት ናቸው። ገንዘብን ለእነዚህ ኃጢአቶች ማዋል ነቢዩ እንደተናገረው ገንዘብን ጠገብኩ ማለትን በገዛ ገንዘብ የፈቃድ እብደትና ኃጢአትን መሸመት ነው። ገንዘብን ጠገብኩ አትበል፣ ገንዘብ በቃኝ አትበል የተባለውም ለዚህ ነው። ገንዘብን በአግባቡ ለመጠቀምና በተገቢው ቦታ ለማዋል መረዳት ያለብን ዓይን አይቶ ለተመኘው ሁሉ ገንዘብን ማውጣት አባካኝነት መሆኑን ነው። ዓይን አይቶ ያማረውን ልብ እንዲያስተውለው ማድረግና በማይገባ ምክንያት የምታወጣውን ወጪ በሚገባ ወጪ ተካው። ከቶውንም በገንዘብ አትጫወት። ጨዋታ ማለት ገንዘብን ለከንቱ ነገርና ለኃጢአት ማዋል ነው። ይህ ደግሞ ለጭንቀት አደጋ የሚዳርግ ነው። በስንፍናና በብድር ብቻ የመኖር ሕይወት ሌላው የጭንቀት ምንጭ ነው። በቀዳማዊ መጽሐፈ ነገሥት ለልጆቹ ዕዳ አትርፎ የሞተው ቁጥሩ ከደቂቀ ነቢያት የሆነው ሰው ሚስቱና ልጆቹን ከዕዳ በላይ ለብስጭትና ጭንቀት ዳርጓቸው አልፏል። አንደኛ ነገሥት ምዕራፍ 4 ቁጥር 1 እስከ 7። አንዳንድ ሰዎች ገንዘብ በብዛት ቢኖራቸው ችግር የማይገጥማቸውና ፍጹም ደስታ የሞላበት ሕይወት እንደሚመሩ ይገምታሉ። በዓለማችን ላይ ዝናው የሚታወቀው ጆን ሮክፌለር የራሱ ጠጉር አንድ ሳይቀር ተመልጦ በ53 ዓመቱ ሰው ሰራሽ ጸጉር ተሸፍኖ ይኖር ነበር። ይህ ሰው በዓለማችን የሚታወቀው በባለጠግነቱ ነው። ግን እጅግ ከገንዘብ በመነጨ ጭንቀት ለዚህ ተዳርጓል። እውነተኛ ክርስቲያን በቅድሚያ ገንዘብን በእግዚአብሔር ፊት የሚያስባርክና አስራት በማውጣት የታመነ ነው። ከዚህ ለጠቃሚ ነገርና ራሱንና ቤተሰቡን በተገቢ መንገድ መምራት በአግባብ በገንዘብ ይጠቀማል። አመፀኛውንም ገንዘብ ለጽድቅ ስራ ማስገዛት ያውቅበታል። ይሁዳ ገንዘብን ስለ መውደድ ጌታውን መሸጡን፣ ሐናንያና ሰጲራ ስለ ገንዘብ ዋሽተው መቀሰፋቸውን፣ አክዓብና ኤልዛቤል ስልጣናቸውን ለጥቅም አውለው ደም ማፍሰሳቸውን አይዘነጋም። ሉቃስ 22:5፣ የሐዋርያት ሥራ ምዕራፍ 5 ቁጥር 1፣ አንደኛ ነገሥት ምዕራፍ 20 ቁጥር 15። ገንዘብህን በአግባብና በተገቢ ቦታ ማዋል ለእድገትህ የራሱ የሆነ አስተዋጽኦ አለው። በሌላ መልኩ በገንዘብህ ኃጢአት ከመስራት መጠበቅህንም ልብ በል። ሌላው ገንዘብና ሰይጣን ሊኖራቸው የሚችለውን ግንኙነት ማወቅ ነው። ሰይጣን ገንዘብን በአይነተኛ መሳሪያነት የሚጠቀምበት ምክንያቱ ገንዘብ በዚች ምድር ካለው የሰው ልጅ ሕይወት ጋር እስከ መጨረሻው ቁርኝት ስላለው ነው። ስለዚህ ሰው ለገንዘብ እንዲገዛ ስለ ገንዘብ ሲል ለሕግጋተ እግዚአብሔር እንዳይገዛ ያደርገዋል። እዚህ ላይ ሰዎች ሁሉ የዘነጉት ቁም ነገር ሰው የገንዘብ ጌታ እንጂ ገንዘብ የሰው ጌታ አለመሆኑን ነው። ስለዚህ ገንዘብን በተገቢው ሕጋዊ መንገድ ለማግኘትና የገቢን ደረጃን ለማሳደግ መጣርና ስለ ገንዘብ አጠቃቀም ያለንን የመረዳት ክህሎታችንን ማዳበር ይኖርብናል። ሌላው ሰይጣን በገንዘብ በኩል በሰው ልጆች ላይ የሚጥለው መረብ አባካኝነት ነው። በጥቂቱ የማይገመቱ ሰዎች ገንዘቤ የት ገባ፣ ትናንት አይደለም የተቀበልሁት ያተረፍኩት ሲሉ ይደመጣሉ። አንዳንዶቹም በሰላቢ አማካኝነት ገንዘባቸው እንደተሰወረ በመቁጠር እንዲህ አይነቱ ጽልመታዊ አመለካከት ያስጨንቃቸዋል። ነገር ግን ሁሉ ሊያውቀው የሚገባ እዚህ ላይ ሰይጣን የሚዋጋን የወጫችንን መደብ በማሳደግ ለብክነት መንፈስ በመዳረግ ዓይን አይቶ ለተመኘው ሁሉ ገንዘባችንን ማውጣት ከሁሉም በላይ የእግዚአብሔር በረከት በኑሯችን ገቢ ላይ እንዳይሆን በገንዘባችን ኃጢአት እንድንፈጽም በማድረግ ነው። ረ ለአጉል ሱስ አለመገዛት። ሱሰኛነት ኃጢአት ነው። ኃጢአት ብቻ ሳይሆን የኃጢአት ምንጭ ነው። የሱስ ትክክለኛ ትርጉሙ መጥፎ ልምድ ወይም አጉል ልምድ ማለት ነው። ዓለማችን የሚያወዛግባት የሰው ልጅ ትክክለኛ አቋም ያበላሸ ይህ አጉል ሱስ ወይም መጥፎ ልማድ ነው። ብዙ ሰዎች ጉዳት እያመጣባቸው ያለውን መጥፎ ልማድ እንዲተው በሚጠየቁ ጊዜ መልሳቸው ምን ላድርግ ባህሪዬ ነው ይላሉ። ባህሪ ምንድን ነው? ባህሪ የሚባለው ተፈጥሯዊ ስጦታ የአንድን ነገር ትክክለኛ ማንነት የሚገልጥ ጠባይ ማለት ነው። ለምሳሌ ጨውን ብንወስድ ጨው መሆኑን ማረጋገጥ የምንችለው ባህሪያቱን በመመርመር ነው። ይኸውም ጨውን ስናነሳ አንድ ነገር መረዳት እንችላለን። ጨው ከመጠኑ ጋር የሚሄድ የተለመደ ክብደት አለው። በተጨማሪ ጨው ውሃ ሲነካው ይሟሟል። በተጨማሪም ልንቀምሰው እንችላለን። ምንም እንኳ የማያውቁትን ነገር መቅመስ አደገኛ ቢሆንም ጨው ነው ብለን የገመትነውን ነገር የተለመደውን የጨው ጣዕም ካገኘንበት ጨውነቱ ልንመሰክር እንችላለን። ይህ የመጨረሻ መልስ ሊገኝ የቻለው ጨው ነው ብለን የገመትነውን ባህሪነቱን ስላረጋገጠልን ነው። ስለ ባህሪ ስናወሳ ዓለማችን ስለ ሰው ልጆች ባህሪ ለማንሳት መሆኑ ግልጽ ነው። ሰው አፈጣጠሩ ከአራቱ ባህሪያተ ሥጋ በመሆኑ ባህሪያተ ሥጋም የቁስ አካላዊነት ባህሪ ያላቸው በመሆኑ እነዚህ ባህሪያት በእርሱ ላይ መገለጣቸው የማይቀር በመሆኑ የሰውን ባህሪ ለመረዳት መንደርደሪያ ይሆናሉ በማለት ነው። የተፈጥሮን ሕግ ጠብቀው የሚንጸባረቁ ናቸው። መታየቱ መዳሰሱ ከቁስ አካላዊ ባህሪው በተጨማሪ በሕይወቱ የተላበሳቸው ባህሪዎቹ አሉት። እነዚህም ማሰብ፣ መናገር፣ መስማት፣ ማየት፣ ማዘን፣ መደሰት፣ መመገቡ፣ ማደግ የመሳሰሉት ናቸው። እነዚህ ከላይ የተጠቀሱት ባህሪያት ሕይወት ላላቸው ነገሮች የጋራ ሊሆኑ ይችላሉ። ይሁንና ከነዚህ ለይተን የምናውቅበት ሰው የራሱ ብቻ የሆኑ ባህሪያት አሉት። ለምሳሌ በሌሎች ሕይወት ባላቸው ፍጥረታት የሌለ ባህሪ መልአካዊ የምንለው ይሆናል። በተጨማሪ የሚያስብ፣ የሚናገር፣ የሚሰማ መሆኑን ከሌሎቹ ይለየዋል። እንግዲህ ባህሪ የሚለውን ለመመልከት እንደሞከርነው ተፈጥሯዊ ባህሪ ስንል አብሮት የተፈጠረው ወይም የተወለደው ችሎታ እግዚአብሔር የሰጠው የየብልቶቹ ብቃትና ችሎታ ማለት ሲሆን ይህንንም ልዩ የሚያደርገው ያለምንም ቅድመ እውቀት ያገኘው መሆኑና ለሁሉም የሰው ልጆች የጋራ ሆኖ መገኘቱ ነው። ይህን ስንል ሰው በሁለት ጾታ የተከፈለ እንደመሆኑ በጋራ የማይጋራቸው ባህሪያት መኖራቸው አይዘነጋም። ለምሳሌ ሴት ዘር መቀበሏ፣ መጽነሷ፣ መውለዷ የሴትነት ባህሪዋና ከወንዱ የምትለይበት ነው። ሰው ተፈጥሯዊ ባህሪውን በእውቀት አሊያም በልምድ አያመጣውም፣ በፈለገም ጊዜ አይለውጠውም። ለምሳሌ ሰው ሲወለድ ከነማየት ችሎታው ነው የሚወለደው። ማንም እንዴት ማየት እንዳለበት የተማረ የለም። ይህም እውነታ የተፈጥሯዊ ባህሪዎቻችን መከሰት ከኛ ቁጥጥር ውጭ በሆነ ሂደት መሆኑን መረዳት ይቻላል። ስለዚህ ማንም ሰው በተፈጥሮ ባገኘው ባህሪው ላይ ለውጥ ማምጣት አይቻልም። ለምሳሌ ወንዱ እንደ ሴቷ ዘር ወደ መቀበል፣ ጽንስ ወደ መሸከም፣ ልጅ ወደ መውለድ፣ ሴቷ ደግሞ ዘር ወደ ማቀበል እንደማለት ነው። ሰው ተፈጥሯዊ ባህሪው በስነ ስርዓት የሚሰራ ነው። ይህም በስነ ፍጥረት ሕግ መሰረት የሚመራ ማለት ነው። ሰው ይሰማል። ለመስማት ያስቻለው ለዚህ አገልግሎት ሊውል የሚችል አካል እግዚአብሔር ስለፈጠረለት ነው። ባህሪው ተፈጥሯዊ ስለሆነ ማንም ለመስሚያ አገልግሎት የተፈጠረውን አካል ለመመልከቻ ሊጠቀምበት አይችልም። የተፈጥሮ ባህሪዎችን መግዛት። ምንም እንኳን ከላይ እንዳየነው የሰው ልጅ በተፈጥሯዊ ባህሪዎቹ ላይ ምንም አስተዋጽኦ የሌለው ቢሆንም እነሱን ማሳደግና መቆጣጠር ወይም ባህሪያቱን በመግዛት ላይ የተወሰነ ሚና የመጫወት አቅም ያለው ሆኖ እናገኘዋለን። ለምሳሌ ማንም ማየት ተፈጥሯዊ ባህሪው ቢሆንም ክፉ ከማየት ራሱን መከልከል፣ መራብና ለመብላት መገደድ ተፈጥሯዊ ባህሪው ቢሆንም ለተወሰነ ሰዓት ወይም ጊዜ ከምግብ በመከልከል መጾም ማንኛውም ሰው የሩካቤ ስጋ ፈቃድ በውስጡ ስላለ በፈቀደው ጊዜና ከማንኛውም ሊደርስ ስለማይገባው ራሱን በአንድ አካል በአንድ ለመወሰንና በጋብቻ እስኪወሰን ድረስ ራሱን ሊከለክል ይችላል። ሌላው ሰው በተፈጥሮ ያገኘውን ባህሪ ሊያሳድግ ይችላል። እዚህ ላይ ግን በሙሉ ሳይሆን በአንዳንዶቹ ላይ ሊሆን ይችላል። ለምሳሌ የሰማውን አስመስሎ መናገር፣ ድምፅን መለወጥ ሊሆን ይችላል። ከዚህ በዘለለ መልኩ ተፈጥሯዊ ባህሪውን መለወጥ አይችልም ወይም አልቻለም። የሚሰማውን መምረጥ ይችላል፣ አለመስማት ግን አይቻልም። ዓይኑን በመጨፈን ከማየት መከልከል ይችላል እንጂ በዓይኑ ላይ አደጋ እንዲከሰት አድርጎ የማየት ብርሃኑ ካልጠፋ በቀር የዓይኑን ላይ አደጋ እንዲከሰት አድርጎ የማየት ብርሃኑ ካልጠፋ በቀር የዓይኑን የማየት ችሎታ መግታት ግን አይችልም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። መጽሐፈ መክብብ ምዕራፍ 1 ቁጥር 8 በማለት ጠቢቡ ይናገራል። ሰው በየዕለቱ በሚያካብተው እውቀት በመረዳት እግዚአብሔር በተፈጥሮ የቸረውን ችሎታ በተገቢው ሁኔታ ሊጠቀምበት ከመቻሉም በተጨማሪ በተፈጥሮ ያልነበሩ ችሎታዎችን ወይም ድርጊቶችን በመለማመድ አዲስ ጠባይ ወይም ልምድ ሊዋሃድ የሚችልበት ሁኔታ አለ። በእንደዚህ አይነት ሂደት የተገኘውን ጠባይ ወይም ልምድ የምንለው ይሆናል። ልምድ ወይም ጠባይ ሰው በተፈጥሮ ካለው ባህሪ ውጭ የሚከሰተው ከላይ በዘረዘርነው መንገድ ያልመጣ ልምድ ወይም ጠባይ የሚባለው ነው። ይህንንም ትምህርት ወለድ ጠባይ ወይም ከማየት፣ ከመስማት፣ ከመዳሰስ ወይም በአንድ ሌላ ሁኔታ የተገኘ ልማድ ነው። እነዚህ ልማዶች ጥሩም ሆኑ አጉል ችሎታዎች ወይም ጠባዮች ከተፈጥሮ ባህሪ የሚለዩበት መንገድ ያለመለማመድ መከሰት አለመቻላቸው ነው። ከዚህ በመቀጠል ትምህርት ወይም ልምድ ወለድ ጠባዮችን በምን አይነት ሁኔታ ሊከሰቱ እንደሚችሉ ለማየት እንሞክር። በአጠቃላይ መልኩ ማንኛውም ሰው አዲስ ለሚከሰታቸው ጠባዮች መነሻ የሚሆነው አካል ነው። ይኸውም የማወቅ ችሎታውን ለመጥፎ ነገር በማዋል በተለያየ መንገድ ጉዳት የሚያመጡበትን ነገሮች ለማወቅ ከመፈለግ ባሻገር ያውቃቸዋል። ይህ ማለት ይህንን ያወቀውን እውቀት ማየቱን፣ መስማቱን፣ መዳሰሱንና አሊያም ሌላኛውን ባህሪውን መጠቀሚያ በማድረግ ተለማምዶ የአዲስ ችሎታ፣ ልምድ፣ ጠባይ ባለቤት እንዲሆን ማድረግ ይችላል። በዚህ መልኩ ያካበተው ጠባይ ልምድ ተብሎ ሊጠራ ይችላል። ሂደቱም መለማመድ፣ መሰልጠን፣ መዋሃድ ወዘተ ሊባል ይችላል። በዚህ መልኩ ወይም በልምምድ የሚመጡ አብዛኛዎቹ ልማዶች በእውቀታችን ቁጥጥር ስር በመሆናቸው ከባህሪ ወይም ከተፈጥሮ ችሎታ እጅጉን ይለያሉ። ይሁንና ልምድ በመሆናቸው ተገዢዎቻቸው በማድረግ ሊሰለጥኑብን ይችላሉ። የሱስ ትርጉም እኛ በምንፈልገው መልክ ይህ ነው። ይህን አይነቱን ትርጉም የአጉል ሱሶች ልምድ ለመመልከት ተጠቀምንበት እንጂ እንደዚሁም መልካም ልምዶችም ከዚህ ባልተለየ መልኩ ገንዘባችን ልናደርጋቸው እንችላለን። ግን ሱስ ከሚለው መግለጫ ይልቅ ለእነዚህ የሚስማማቸው ችሎታ ወይም ተሰጥኦ፣ ጸጋ የመሳሰለ ነው። ማንኛውም ሰው የመልካም ልምዶች ባለቤት ለመሆን እነዚህ ነጥቦች ያስፈልጉታል። 1. ትክክለኛው ቦታ መገኘት። 2. ምርጫውን ማስተካከል። 3. ለነገሮች ትኩረት መስጠት። 4. ተባብሮ መስራት። 5. ለሕይወት ጥሩ ትኩረት ካላቸው ሰዎች ጋር መወዳጀት። 6. ያለመታከት መለማመድ ናቸው። እነዚህ የልማድ እርከኖች በማንኛውም የልምምድ ሂደት ውስጥ ሲገኙ ልዩነታቸው ልምምዱን የሚያደርገው ሰው በእያንዳንዱ እርከን ላይ የሚያጠፋው የጊዜ መጠን ነው። ይህ በዚህ እንዳለ መጥፎ ልማዶች በሰው ላይ ከሚያስከትሉት ጉዳት በተጨማሪ በማህበረሰቡ የሚነቀፉ ልማዶች አሉ። ከዚህ በመነሳት ጠቃሚ ልማዶችና ጎጂ ልማዶች ወይም አጉል ጠባዮች በማለት ይከፈላሉ። ጠቃሚ ልማዶች የሚባሉት በአብዛኛው በማህበረሰቡ ባህልና ወግ ተፈትነው ተቀባይነት ያገኙ፣ የክርስትና ሕይወታችንን ሃይማኖታዊ ሰውነታችንና ሰውነታችንን የማያበላሹ፣ ሰላማዊ ሕይወታችንን በማረጋጋት ለጭንቀት የማይዳርጉትን፣ በአጠቃላይ ግለሰቡን ወይም ማህበረሰብን የሚጎዱ ሆነው የማይገኙት ናቸው። በተቃራኒው ጎጂ ልማዶች የሚባሉት በማናቸውም ረገድ ተቀባይነት የሌላቸው ጎጂዎችና ወደ ኃጢአት የሚያመሩ ናቸው። ጎጂ ልማዶች እስካሁን እንደተመለከትነው ልማዶች በትምህርት አእምሯችን ውስጥ የተቀረጹ ችሎታዎች ወይም በሕይወታችን የተላበስናቸው ጠባዮች ናቸው። እነዚህ ልማዶች በተወሰነ የሰውነት ክፍሎች የሚንጸባረቁ ተግባሮች አሊያም ስሜቶች ሊሆኑ ይችላሉ። እነዚህ ልማዶች ምናልባት በተፈጥሮ ምናልባት በፊት የነበሩንን በመለማመድ ተጨማሪ ተግባር ማስያዝ ሊሆን ይችላል። አጉል ልምድ የምንላቸው በሚያጎናጽፉን መጥፎ ጠባይና በሚያስከትሉት የነገሮች ለውጥ በማህበረሰብ ውስጥ በሚያመጡት ግፊት ጉዳትና ጥቅም የሚለኩ ናቸው። ጉዳት ሲባልም የኑሮን ሁኔታ፣ ምጣኔ ሀብታዊ፣ ሰብአዊ ክብርን፣ ደህንነትን የሚጎዱ፣ ራስ የመግዛት ችሎታ የሚያሳጡ እና ለኃጢአት የሚገፋፉ ወይም በራሳቸው ኃጢአት የሆኑ ናቸው። ይሁንና ብዙ ጊዜ ጎጂ ልማዶችና ሱሰኝነት አብረው ሊጠቀሱ አሊያም በተለዋዋጭነት ሲጠቀሱ እንሰማለን። ሱሰኝነት ከጎጂ ልማዶች አንዱ ነው። ከሱሰኝነት ሌላ በርካታ አጉል ልማዶች ሊጠቀሱ ይችላሉ። ከሰውነት ጋር ከሚፈጠሩ ቁርኝት አንጻር ልማዶች በሁለት ሊከፈሉ ይችላሉ። እነርሱም ተራ ልማዶች ወይም habits እና ሱሰኝነት ወይም addiction ናቸው። ተራ ልማዶች ወይም habits የሚባለው ልምዱን ያካበተው የሰውነት ክፍል ያንን ልምድ የሚረሳውና ግለሰቡን ዘወትር እንዲተገብረው የማያስገድደው አይነት ሆኖ ሲገኝ፣ ይህ አይነቱ ልማድ ግለሰቡ በፈለገ ጊዜ የሚጠቀምበት ሳይፈልግ የሚተወው አይነት ልማድ ነው። በዚህ ስር የሚመደቡት ልማዶች ጠቃሚም ጎጂም ሊሆኑ ይችላሉ። ጎጂነታቸው የታመነባቸውን ልማዶች ለመተው ከግለሰቡ የሚጠበቀው ጎጂነታቸውን ማመን፣ ኃጢአት መሆናቸውን መረዳት፣ የሰላም ጸር፣ የጭንቀት ምንጭ መሆናቸውን መገንዘብና ልምምዱን ማቆም ብቻ ነው። ለምሳሌ ጠዋት ጠዋት ሻይ መጠጣት ልምድ ያደረገ ሰው በጾም ጊዜ ጠዋት ላለመጠጣት በቀጥታ ጠዋት በመጠጣት ፈንታ ከሰዓት መጠጣት ነው። ሱሰኝነት ወይም addiction ልማድ እንጂ የሚሆኑ ልማድ ጎጂ የሚሆኑ ልማዱ ግለሰቡን ስለገዛውና ሰውየው ልማዱን በመፈጸም ብቻ እንዲኖር የሚያስገድደው ሁኔታ ሰውየው ጎጂነቱን በሚያውቀውም ጉዳቱም ተከስቶበት ቢጎዳም የማይተውበት ሁኔታ ያለው በሱሰኝነት ውስጥ ነው። ሱስ የሚባሉት የልምድ አይነቶች አዲሱን ልምድ የተዋሃደው አካል ወይም ስሜት ያን ልማድ ሊያቆመው የማይችልበት ደረጃ ላይ ሲደርስና ልማዱን በመቀጠል ላይ የሰውየውን ሕልውና የተመሰረተ ሲሆን ነው። እዚህ ደረጃ ላይ ሲደርስ የግለሰቡ ጤንነት ይታወካል። በማህበረሰቡም ዘንድ የግለሰቡን ሰብአዊነት ወይም ክብር ይጥሳል፣ ክብሩ ይጠፋል። የግለሰብ ምጣኔ ሀብትን ይናጋል ወይንም ምንም የሚያበረክተው ጥቅም ሳይኖር የነበረውን ጠቃሚ ጠባይ ያጠፋዋል። ግለሰቡ በፈለገ ጊዜ ሊተወው አይችልም። ከሕገ እግዚአብሔር ውጭ ያደርገዋል። የትክክለኛውን አምልኮ መንገድ አቅጣጫ ያበላሽበታል። ራሱን እንዳይገዛ ያደርጉታል። ከነዚህ በመነጨ ሰውየውም ሰላም የለሽ፣ ብስጩ፣ እርካታ የሌለው የዕለት ተዕለት ሕይወቱ ብክነትና ጭንቀት ይሆናል። አንዳንድ ጎጂ ልማዶች የምንላቸው ከላይ የተዘረዘሩት በቀጥታ በሱሰኛው ላይ ሊከሰቱ የሚችሉ ስካር፣ ማጨስ፣ ዝሙት፣ የእጾች ተጠቃሚ መሆን የመሳሰሉት ናቸው። ከእነዚህ ውስጥ አንዱን ለመመልከት ስካር። መስከር ማለት ከመጠን በላይ የሆነ አልኮል ወይም መጠጥ በመጠጣት አእምሮ ራሱን እንዳይቆጣጠር ማድረግ ማለት ነው። ሰው ሲሰክር አእምሮ ተገቢውን ስራ ማከናወን ስለማይችል ብዙ ነገሮች ከቁጥጥር ውጪ ይሆናሉ። ኖህም እርቃኑን ወድቆ የታየው ለዚህ ነው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 21። ከእነዚህም ጥቂቶቹ ሕሊናውን ማመዛዘንን ማጣት፣ ግለሰቡን ማመዛዘን የሚችልበት አቅም በማጣቱ ጠቃሚ ነው ጎጂ ነው ብሎ ሳያስብ ስለማስቀየሙና ማስደሰቱ ሳይረዳ አፉ እንዳመጣለት ይናገራል። በተነሳሳው ፈቃድ ስጋው በዝሙት ሊወድቅ ወይም ሊያመነዝር፣ ለዱላ ሊጋበዝ፣ ሌሎች ነገሮችን ሁሉ ሊፈጽም ይችላል። አካላዊ ቁጥጥርን መሳት። ይህ ማለት የጤና መታወክ ወይም አካላዊ ሚዛኑን መጠበቅ ባለመቻሉ ለአደጋ ሊዳረግና ሰብአዊ ክብሩን ሊያጣ ይችላል። የምጣኔ ሀብቱ መጎዳት፣ የግለሰቡ መልካምና ጠቃሚ ጊዜ መበላሸት ከሁሉም በላይ የሚያመለክተው አምላክ በመልኩ ለዘላለም ፍርድ ራሱን መዳረግና ከዚህም የተነሳ ስር የሰደዱ ጭንቀት ላይ ሊወድቅ ይችላል። መፍትሄው ስለዚህ ለሚያምን ሁሉ ይቻለዋልና መተው እንደሚቻል ለእግዚአብሔር የሚሳነው ነገር እንደሌለ በማመን ንስሐ በመግባት ኃይል መንፈሳዊ መቀበልና በእግዚአብሔር ቃል የተገነባ አዲስ ሕይወት በመመስረት ለሱስ ከሚዳርጉ ወይም የተውነውን ሱስ ሊያስታውሱ ከሚችሉ ቦታዎች ወይም ሰዎች ሌላ ሁኔታ ራስን ማራቅ። ለዛሬ እዚህ ላይ ይበቃናል። ዝምታ የጭንቀት መንስኤዎች በሕይወታችን እንዳይኖሩ ያደርጋል በሚለው እንቀጥላለን። እስከዛው ቸር እንሰንብት። እግዚአብሔር ይስጥልኝ።